የጃፓን ጠቅላይ ሚኒስተር በምርጫ ቢሸነፉም ስልጣን ላይ እንደሚቆዩ ተነገረ። ግብጽ በትራምፕ የቀረበላትን ስምምነት በፍጹም አልቀበልም በማለት ውድቅ አድርገዋለች። እንደዚሁም የብረት ሰንሰለት አጥልቆ ወደ MRI ክፍል የገባው ግለሰብ በመሳሪያው ወደ ውስጥ ተስቦ ሕይወቱ ማለፉ ተሰምቷል። ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? እነዚህንና ሌሎችን መረጃዎች ይዘን መጥተናል። አብራችሁ እንድትቆዩ ጋበዝናችሁ። ይህንን ቻናል like፣ subscribe እንድታደርጉ እናስታውሳችኋለን። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ መመረዛቸው ተሰምቷል። የ75 ዓመቱ የእስራኤል ጠቅላይ ሚኒስትር የተመረዘ ምግብ በመመገባቸው ምክንያት መታመማቸው ተነግሯል። የጠቅላይ ሚኒስትሩ ጽህፈት ቤት የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ የተመረዘ ምግብ በልተው አንጀት ውስጥ እብጠት እንደገጠማቸው አስታውቋል። በመግለጫው ጠቅላይ ሚኒስትሩ በተበላሹ ምግቦች ከተመረዙ በኋላ በጠና ታመው የነበረ ሲሆን አሁን ግን የጤንነታቸው ሁኔታ በጥሩ ደረጃ ላይ መሆኑን አሳውቀዋል። አክለውም ጠቅላይ ሚኒስትሩ በዶክተሮች ክትትልና እንክብካቤ ለሚቀጥሉ 3 ቀናት በቤታቸው አርፈው የመንግስት ጉዳዮችን ያስተዳድራሉ ማለቱን ሮይተርስ ዘግቧል። ወደ ቀጣዩ መረጃ እንሻገራለን። የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ የፖሊሲ ለውጥ ማድረጉን አስታውቋል። ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ ብቻ እንዲኖረው ያደረገም ሆኗል። በኢትዮጵያ የሚገኘው የአሜሪካ ኤምባሲ በአዲሱ መመሪያ መሰረት ወደ ሀገራቱ በጊዜያዊነት ጉዞ ለማድረግ የቪዛ ጥያቄ የሚያመለክቱ ዜጎችን የበይነ መረብ ወይም ደግሞ ኦንላይን አጠቃቀም ላይ ሁሉን አካታችና ጥልቅ የሆነ ማጣራት እንደሚያካሄድ አስታውቋል። ኤምባሲው በአዲሱ መመሪያ መሰረት በጉብኝት ቪዛ መደብ ውስጥ የ F፣ M እና J ሁሉም የተማሪና የልውውጥ ወይም ደግሞ exchange ቪዛ አመልካቾችን የበይነ መረብ ኦንላይን አጠቃቀም ጨምሮ ሁሉን አካታችና ጥልቅ የሆነ ማጣራት አካሄዳለሁ ሲል ነው ያሳሰበው። ይህንን የማጣራት ስራ ለማፋጠንም ሁሉም የ F፣ M እና J የጉብኝት ቪዛ አመልካቾች ሁሉንም የማህበራዊ ትስስር ገጽ መለየታቸውን ከግል setting ወደ ክፍት ይፋዊ setting ወይም ደግሞ public setting እንዲያስተካክሉ ጠይቋል። የአሜሪካ መንግስት ወደ ሀገሪቱ ለመግባት የሚያመለክቱ ዜጎችን የጉዞ ዓላማና ሌሎች ተያያዥ ጉዳዮችን በመመልከት በሀገሪቱ የስደተኞች ሕግ መስፈርት ምን አይነት ቪዛ እንደሚያስፈልግ ምድብ የሚሰጥ መሆኑም ታውቋል። ለጊዜያዊ ጉዳዮችና በቋሚነት ወደ አሜሪካ ጉዞ ለሚደረጉ ዜጎች በዩኤስ ኤምባሲ ውስጥ ወይም ደግሞ ቆንስላ ሲያመለክቱ ኦፊሰሮች በህጎቹ ላይ በመመስረት ቪዛ ለመቀበል ብቁ ሆነው ለተገኙ ዜጎች ብቻ የትኛው ቪዛ ምድብ ለአመልካቾቹ ተገቢ እንደሆነ ይወስናሉ ብለዋል። F፣ M እና እንዲሁም ደግሞ J የተሰኙ የቪዛ ምድቦች ስደተኞች ያልሆኑና ለትምህርት፣ ለአካዳሚ ጉዳዮችና ከተለመደው የቱሪስት ቪዛ ውጪ ለጉብኝት እንደሚሄዱም ለልዩ ልዩ ጉዳዮች ወደ አሜሪካ በጊዜያዊነት ለመግባት የሚያመላክቱ ዜጎች የሚሰጥ ቪዛን ያመለክታል ሲሉ ገልጸዋል። ወደ ቀጣዩ መረጃ ስንሻገር የጣና ሐይቅ በዙሪያው ያሉ ደሴቶች የዓለም ቅርስ ሆነው ሊመዘገቡ ነው ሲል የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ጣና ሐይቅና በዙሪያው ያሉ ደሴቶች ተፈጥሮም ሆነ ባህላዊ የዓለም ቅርስ ሆነው እንዲመዘገቡ መወሰኑን የአማራ ክልል ባህልና ቱሪዝም ቢሮ ገልጿል። በቢሮ ምክትል ኃላፊ የሆኑት ዶክተር አየለ እንደተናገሩት ከሆነ ዩኔስኮ በጣና ሐይቅ ዙሪያ ያሉ ደሴቶችን ጨምሮ በ3600 ኪሎ ሜትር ስፋት ርቀት ያለውን የሐይቁን አካባቢ የዓለም ቅርስ አድርጎ እንደሚመዘግበው በኢሜይል አረጋግጧል ብለዋል። የቢሮ ምክትል ኃላፊ ዶክተር አየለ ላለፉት 2 ዓመታት ሐይቁን በዓለም ቅርስነት ለማስመዝገብ ሰፊ ስራ ሲሰራ ቆይቷል። በቅርቡም ተቀባይነት ማግኘቱን ከድርጅቱ ለቢሮው የኢሜይል መልእክት ተልኳል። በአሁኑ ወቅት ሐይቁ ያለበት ትክክለኛ ገጽታ የሚያሳይ ፎቶ እንዲሁም ደግሞ ተንቀሳቃሽ ምስሎች ላኩ ተብሏል። በሚቀጥለው መስከረም ወር ደግሞ ድርጅቱ አጥኚ ቡድን በአካል ተገኝቶ የተላከውን ፎቶና ቪዲዮ መሬት ላይ መኖሩን ይገመግማል ሲሉ ተናግረዋል። ከግምገማ በኋላ በሚቀጥሉት ዓመታት ጥር ላይ ማለትም በአዲሱ የፈረንጆቹ 2026 ዩኔስኮ በሚካሄደው 48ኛ ጉባኤ ላይ እንደሚያጸድቅ ድርጅቱ ገልጿል። ለድርጅቱ በተላከው document ላይም የሐይቁን ስፋት፣ በውስጡ ስላሉ ተፈጥሮ ውበትም ማለትም በሐይቁ ውስጥ ስላሉ አሳዎች፣ በሐይቁ ዙሪያ ያሉ የእጽዋት አይነቶችና የአባይ መነሻ እንደዚሁ ተጠቅሶ በባህላዊ ቅርሱ ደግሞ በደሴቶች ውስጥ ያሉ ገዳማት፣ ኪነ ህንፃዎች፣ የሃይማኖት መዛግብት፣ የነገስታት መቃብሮች እንዲሁም ደግሞ ሌሎችንም አካቶ በሁለት መልኩ በተፈጥሮና በባህላዊ ቅርስነት ይመዘገባል።
ይህ በዩኔስኮ አሰራር አልተለመደም። በዓለም ሁሉንም የያዘ ቅርስ የተመዘገበ የለም። ይህም በዓለም አንደኛ እንዲሆን ያደርገዋል ሲሉ አረጋግጠዋል። ሐይቁና በሐይቁ ዙሪያ ያሉ ደሴቶች በዓለም ቅርስነት መመዝገብ የዓለምን ቅርስ ለመጎብኘት የሚመጣው ቱሪስት ቁጥር ይጨምራል። እንዲሁም ሐይቁ የራሱን የሚያስተዳድር ተቋም በአዋጅ እንዲቋቋም ዩኔስኮ ያስገድዳል። ይህ ሆነ ማለት ሐይቁ በደለል፣ በእርሻ፣ በእምቦጭ እንዳይጠቃ፣ የውሃ መጠኑም እንዳይቀንስ ጥበቃ ያደርጋል። ሐይቁ ተጎዳ ብለን ሪፖርት ብናደርግ እንኳ ድርጅቱም በቴክኒክም ሆነ በገንዘብ እገዛ ያደርጋል። በአጠቃላይ ሕልውና እንዲጠበቅም ያደርጋል፣ ያግዛል ሲሉ ነግረውናል። በጣና ሐይቅ በቋጥኝና በደን የተሸፈኑ ከ37 በላይ ደሴቶች የሚገኙ ሲሆን ከእነዚህ ውስጥ 19ኙ ታሪካዊ ገዳማትና አድባራትን ይዘዋል ሲል ነው ቲክቫህ የዘገበው። ጣና ሐይቅ በሰሜን ምዕራብ ኢትዮጵያ በአማራ ክልል የሚገኝ ሐይቅ ሲሆን በስፋቱም በኢትዮጵያ ቀዳሚ ሐይቅ ነው። ይህ ሐይቅ በዩኔስኮ የሚመዘገብ ከሆነ ከሰሜኑ ብሔራዊ ፓርክ ቀጥሎ ሁለተኛ የተፈጥሮ ሀብት ሆኖ በክልሉ ይመዘገባል። ግብጽ በትራምፕ የቀረበላትን ስምምነት በፍጹም አልቀበልም ብላለች። ፕሬዚደንት ትራምፕ ያቀረቡትን የጋዛን ሕዝብ በራፋህ አስፍረው በምላሹ ግብጽ በአባይ ወንዝ ላይ ያላትን የውሃ ተጠቃሚነት የማስጠበቅ ሀሳብ አልቀበልም ማለቷ ተሰምቷል። ትራምፕ ባሳለፍነው ሳምንት ግብጽ የጋዛን ሕዝብ በራፋህ እንዲያሰፍሩ ከፈቀደች የአባይን ወንዝ ተጠቃሚነት እንደሚያረጋግጡ ቃል መግባታቸው ይታወሳል። ሆኖም ግብጽ የትራምፕን ሀሳብ ውድቅ ማድረጓን ነው ኒው አረቢያ የዜና ወኪል የዘገበው። አሜሪካ እስራኤል የምታፈናቅላቸውን በሚሊዮን የሚቆጠሩ ፍልስጤማውያንን ግብጽ እንድትቀበል ያቀደችው እቅድ በግብጽና በእስራኤል መካከል ቀጥተኛ ግጭት እንዲፈጥር ማድረጉ የማይቀር በመሆኑ ዩኤስ ፕሬዝደንት ዶናልድ ትራምፕ ያቀረቡትን ጥያቄ አንቀበለውም ማለታቸውን የተዘገበው። ወደ ቀጣዩ መረጃ ስንሻገር የብረት ሰንሰለት አጥልቆ ወደ MRI ክፍል የገባው ግለሰብ በመሳሪያው ወደ ውስጥ ተስቦ ሕይወቱ ማለፉ ተሰምቷል። ክብደት ያለው የብረት ሰንሰለትን አጥልቆ ወደ MRI ክፍል የገባው አሜሪካዊ ግለሰብ በአገልግሎቱ ላይ በነበረው መሳሪያ ወደ ውስጥ ተስቦ ሕይወቱ ማለፉ ተገልጿል። የ61 ዓመቱ ግለሰብ ማንነት ባይገለጽም በተቋሙ የነበረች አንዲት ታካሚ ሕይወቱ ያለፈው ግለሰብ ባለቤት መሆኗን ገልጻለች። ግለሰቧ የ MRI ምርመራን ካደረገች በኋላ ባለቤቷን ወደ ክፍል እንደጠራችው ገልጻለች። ባለስልጣናቱ እንዳሉት ከሆነ ይህ የሕክምና አደጋ ካጋጠመ በኋላ ወደ ሆስፒታል ለሕክምና ቢወሰድም በማግስቱ ሕይወቱ ማለፉ ተገልጿል። MRI መሳሪያው የሰውነት ውስጥ አካላትን ዘርዘር ያለ ምስል ለማግኘት ጠንካራ ማግኔት ይጠቀማሉ። ታካሚዎች ወደ መሳሪያው ከመጠጋታቸው በፊት ወይም ደግሞ ለምርመራ ከመግባታቸው በፊት ማንኛውንም ብረታማ ቁሶች ከሰውነታቸው እንዲያወልቁና ልብሳቸውን እንዲቀይሩ ይጠየቃሉ። ሟች በአንገቱ ላይ ትልቅ የብረት ሰንሰለት አጥልቆ የነበረ ሲሆን ይህም መሳሪያ ወደ ውስጥ እንዲስበው አድርጎታል። በዚህም የሕክምና ችግር ተከትሏል ሲሉ ሁኔታውን እየመረመረ ያለው የናሳው ግዛት ፖሊስ መርማሪ ገልጿል። የተከበራችሁ የቻናላችን ቤተሰቦች፣ እነዚህንና በተለይም በሕክምና ስህተት ሕይወታቸው የሚያልፉ ሰዎችን ጉዳይ በስፋት በቀጥታ ስርጭት ይዘን የምንመለስ ይሆናል። አሁን ወደ ተከታዩ መረጃችን እንሻገራለን። የጃፓኑ ጠቅላይ ሚኒስትር በምርጫ ቢሸነፉም ስልጣን ላይ እንደሚቆዩ ተነገረ። የጃፓን ገዢ ጥምረት በሀገሪቱ የላይኛው ምክር ቤት የነበረውን አብላጫ ድምጽ ቢያጣም ጠቅላይ ሚኒስትሩ ከስልጣን ለመልቀቅ ምንም እቅድ እንደሌላቸው ተናግረዋል። እሁድ ለዜጎች ጠንካራ ፉክክር ለታየበት ምርጫ ድምጽ ለመስጠት ወደ ምርጫ ጣቢያዎች አምርተዋል። ይህ ምርጫ የተካሄደው በዋጋ ንረትና በአሜሪካ ታሪፍ ስጋት ምክንያት በሊበራል ዲሞክራቲክ ፓርቲና አጋር በሆነው ኮሜቶ ፓርቲ ላይ ቅሬታቸውን እያሰሙ ባሉበት ጊዜ ላይ ነው። የጃፓን ጠቅላይ ሚኒስትር እሁድ ድምጽ የመስጠት ሂደቱ ካበቃ በኋላ ባደረጉት ንግግር ይህንን አስከፊ ውጤትን በማክበር እንደሚቀበሉት ገልጸው ነገር ግን ትኩረታቸውን የንግድ ድርድር ላይ መሆኑን ተናግረዋል። ጥምረቱ ባለፈው ዓመት በጃፓን ከፍተኛ ስልጣን ባለው የታችኛው ምክር ቤት ውስጥ አብዛኛውን ድምጽ ያጣ ሲሆን ይህ ሽንፈት ያለውን ተጽዕኖ ያዳክማል። ገዢው ጥምረት 248 መቀመጫዎች ባሉት የላይኛው ምክር ቤት አብዛኛውን ወንበር መቆጣጠር እንዲችል 50 መቀመጫዎች ያስፈልጉት ነበር። አሁን በተጠናቀቀው ምርጫ ጥምረቱ ማግኘት ያለባቸው ግን 47 መቀመጫዎችን ብቻ ነው። ዋነኛው ተቃዋሚ ኮንስቲቱሽናል ዲሞክራቲክ ፓርቲ 22 መቀመጫዎችን በመያዝ ሁለተኛ ሆኗል።
ባለፈው እሁድ በተካሄደው ምርጫ የላይኛው ምክር ቤት ካሉት መቀመጫዎች ውስጥ ግማሾቹ ላይ ድምጽ የተሰጠ ሲሆን ተመራጮቹም ለ6 ዓመታት ያገለግላሉ። በካናዳ ዓለም አቀፍ ጥናቶች ዩኒቨርሲቲ የጃፓን ጥናቶች መምህር የሆኑት ጄፍሪ እንደተናገሩት ከሆነ ለተጨማሪ የቀኝ ክንፍ ፓርቲዎች የሚሰጠው ድጋፍ የሊበራል ዴሞክራቲክ ፓርቲ በወግ አጥባቂዎቹ ዘንድ ያለውን የድጋፍ መሰረት አሳጥቶታል ብለዋል። ከዚህ ቀደም የፓርቲው መሪ የነበሩ ሺንዞ አቤ እንደ አውሮፓ አቆጣጠር ከ2006 እስከ 2007 እና ከ2012 እስከ 2020 ድረስ ሁለት ጊዜ ስልጣን በማግኘት ጃፓንን ለረዥም ጊዜ የመሩ ጠቅላይ ሚኒስትር ናቸው። ሀል የተወሰነውን የፓርቲው ድጋፍ ከዚህ በፊት በላይኛው ምክር ቤት አባላት በይፋ የማይነገሩ ነገሮችን ወደሚያነሳው ሳንሴቶ ፓርቲ እንደሄደ ያስረዳሉ። ሳንሴቶ ፓርቲ ሴራ ትንተና፣ ጸረ ባዕዳን መግለጫዎችና በጣም ጠንካራ የታሪክ ክለሳ አመለካከቶች ማተኮሩን ይናገራሉ። መካከለኛው ቀኝ ዘመም የሆነው የአሺባ ፓርቲ ከ1955 ጀምሮ በተደጋጋሚ የአመራር ለውጥ እያደረገ ጃፓንን ያለማቋረጥ አስተዳድሯል። የአሁኑ ምርጫ ውጤት መራጮች በኢኮኖሚ መዳከም፣ በኑሮ ውድነት ቀውስና ከአሜሪካ ጋር ባለው የንግድ ድርድር ውስጥ ሆነው የሕዝብን አመኔታ ለማግኘት ሲጥሩ በነበሩት አሺባ ላይ የተፈጠረባቸውን ብስጭት አጉልቶ ያሳያል። ብዙዎች በተለይም የሩዝ ዋጋ እንዲንር ባደረገው በዋጋ ግሽበት እንዲሁም የሊበራል ዴሞክራቲክ ፓርቲ ባለፉት ዓመታት በገባቸው ተከታታይ የፖለቲካ ቅሌቶች ደስተኛ አይደሉም ተብሏል። በላይኛው ምክር ቤት ከፍተኛውን ድምፅ ማግኘት ያልቻሉት ያለፉት ሶስት የፓርቲ መሪዎች በ2 ወራት ውስጥ ስልጣናቸውን ለቀዋል። ፓርቲው በዚህ ምርጫ ያስተናገደው ሽንፈትም ተመሳሳይ ውጤት እንደሚያስከትል ተንታኞች ግምታቸውን ሰጥተዋል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe ማድረጋችሁን እንዳትዘነጉ። ማንኛውንም አስተያየት ካላችሁ በ comment section ላይ ማስቀመጥ ትችላላችሁ። ተቀብለን ምናስተናግድ ይሆናል። መልካም ጊዜ በያላችሁበት።